ሰላም ጤና ይስጥልኝ ውድ አዲስ ሚዲያ ተከታታዮች፣ በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ደህንነት ምክር ቤት በወቅታዊ ጉዳዮች ላይ አሁን ከደቂቃዎች በፊት ያወጣውን አስቸኳይ መግለጫ ወደ እናንተ እናቀርባለን። ምክር ቤቱ በመግለጫው ከ497 በላይ የህወሀት፣ የሸኔና የአልሸባብ እንዲሁም ሌሎች ቡድኖች አባላት በቁጥጥር ስር ስለመዋላቸው እንዲሁም የተደራጁ ወንጀሎችን ሲመሩ የነበሩ ከ314 በላይ ተጠርጣሪዎች በቁጥጥር ስር ስለመዋላቸውና ከህወሓት ጋር ስለሚደረገው ድርድር የተመለከቱ ጉዳዮች ተመላክተውባቸዋል። የመግለጫውን ሙሉ ቃል እንደሚከተለው እናቀርብላችኋለን። በወቅታዊው የኢትዮጵያ ደህንነትና ጸጥታ ጉዳዮች ዙሪያ በመምከር ከብሔራዊ የደህንነት ምክር ቤት የተሰጠ መግለጫ። የተከበራችሁ የሀገራችን ህዝቦች፣ ብሔራዊ የደህንነት ምክር ቤት ዛሬ ባደረገው ስብሰባ ሀገራዊ የደህንነት ሁኔታን የገመገመ ሲሆን በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትንና ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። የደህንነት ምክር ቤቱ ባሳለፍነው ሰኔ 1 ቀን ባካሄደው ስብሰባ ወቅት በአስቸኳይ ለማከናወን ተወስነው ከነበሩ ተግባራት መካከል የሚከተሉት ይገኙበታል። አንደኛ፣ አሸባሪና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ ለመደምሰስ። ሁለተኛ፣ ለጠላት አቅም የሚሆነው ከዳተኛ የጸጥታ ኃይል ስለሆነ የዚህን ምክንያትና ዋና ዋና ተባባሪዎችን መለየት። ሶስተኛ፣ ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ እየተግባቡም የጋራ ተግባርን ለማቀናጀትና ግጭቶችን ትርምስ አልባ ወደሚሆኑበት መጠን ለመቀነስ። አራተኛ፣ የስጋት መነሻና የስጋት ተዋናያን የሆኑ አካላትን ለማወያየትና ራሳቸውን ከስጋት መነሻነትና ከስጋት ተዋናይነት እንዲነጠሉ ማድረግ። አምስተኛ፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው በመመለስ ለማቋቋም የፈረሱ የመንግስት መዋቅሮችን መልሶ ለማደራጀትና ስራ እንዲጀምሩ ለማድረግ። ስድስተኛ፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ ኢመደበኛ አደረጃጀት እና መሰል ህገወጥ እንቅስቃሴዎችን ከስራቸው ነቅሎ ለማስቆም። ሰባተኛና የመጨረሻው የፍትህና የጸጥታ ተቋማትን ለማስተካከል አቅጣጫ ተቀምጠው እንደነበረ የብሔራዊ የደህንነት ምክር ቤት አስታውሷል። የምክር ቤቱ መግለጫ ይቀጥላል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ ጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤም፣ የአልሸባብና የጁንታው ሴሎችና ተባባሪዎች ተይዘዋል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል። በጠላት ተይዘውና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅተዋል። 252,129 የቤተሰብ አባላትን የያዙ 47,558 አባወራዎች ወደ ቀድሞ ቀያቸው ተመልሰዋል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝቡ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። ከእነዚህ መካከል ገሚሱ የጸጥታ ኃይሎችን በመክዳት ለሕገ ወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆን የተቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው። ከወያኔ ጋር ወግነው በክልሉ የሚኖሩ ሕዝቦችን እርስ በርስ ለማጋጨት የሚሰሩ ታጣቂዎች ላይ እርምጃ የተወሰደ ሲሆን ጠላት ተጨማሪ ሰው የማያገኝበት ደረጃ ላይ ለማድረስ እየተሰራ ነው። ከቅማንት ሕዝብ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን ጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮች ተዘጋጅተው የተሻለ መግባባት ተፈጥሯል። በአጠቃላይ በክልሉ እስካሁን ድረስ ከ6.6 ሚሊዮን በላይ ሕዝብ የተሳተፈባቸው የውይይት መድረኮች የተካሄዱ ሲሆን በ633 አመራሮችና ባለሙያዎች ላይም ከመጀመሪያ ማስጠንቀቂያ ጀምሮ በሕግ ቁጥጥር ስር እስከ መዋል የደረሰ እርምጃም ተወስዷል። በአዲስ አበባ ከተማ ከ497 በላይ የጁንታው፣ የሸኔ፣ የአልሸባብና ሌሎች አክራሪ ቡድኖች በቁጥጥር ስር ውለዋል። ከእነርሱም ጋር የጸጥታ ኃይሎች አልባሳት፣ ሐሰተኛ መታወቂያዎች፣ ማህተሞች፣ ለሽብር ተግባር የተዘጋጁ ሰነዶች፣ የኤሌክትሮኒክስ መሳሪያዎች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ለአሸባሪዎች ሊላኩ የነበሩ ተንቀሳቃሽ ስልኮች እና የባንክ ደብተሮች አብረው በቁጥጥር ስር ውለዋል። የተደራጁ ወንጀሎችን ሲመሩ የነበሩ 314 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 75 ከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው ተይዘዋል። በመሬት ወረራ የተወሰዱ መሬቶችን ማስመለስና ህገወጥ ግንባታ የተፈጸመባቸው በጥቅሉ በ1596 ቦታዎች ላይ እርምጃ መወሰድ እንደተቻለም ተገልጿል። በቤኒሻንጉል ጉሙዝ ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት ይበልጥ እየተረጋገጠ መምጣቱን የገለጸው ብሔራዊ የደህንነት ምክር ቤቱ በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች መደምሰሳቸውን፣ 1826 የሚደርሱትም ታጣቂዎች በቁጥጥር ስር መዋላቸውን ተገልጿል። 749 ልዩ ልዩ የጦር መሳሪያዎችና 5639 ተተኳሾች ከጠላት የተማረኩ ሲሆን 9 ጀልባዎችና 65 የጠላት ካምፖችም ወድመዋል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎችን ወደ መደበኛ ህይወት በማስገባት በሶማሌ ክልል ከውጭና ከውስጥ የሚመነጩ የደህንነት ስጋቶችን ለመከላከል፣ ለመቋቋምና ለማስወገድ ወሳኝ ተግባራት መከናወናቸውን የገለጸው የደህንነት ምክር ቤቱም ሐምሌ 14 ቀን በአፍዴራ ዞን በባሬና ጎትጎት ወረዳዎች ሰርጎ ለመግባት የሞከረውን የአልሸባብ ኃይል ተከታትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና ተጫውቷል። የክልሉ አመራር ህዝቡን በማንቃት፣ በማሳተፍና በማደራጀት ጠላትን ለመደምሰስ ትምህርት ሰጪ እንቅስቃሴም አድርጓል። በሂደት የሀገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት የተቋቋመም ሲሆን በተካሄደ ኦፕሬሽን 813 አሸባሪዎች ተገድለዋል፣ 79ኙ ደግሞ ተማርከዋል። ከፍተኛ ቁጥር ያላቸው የጦር መሳሪያዎች፣ ተተኳሽ ጥይቶች፣ ፈንጂዎችና መገናኛ ሬዲዮኖችም ተማርከዋል። በትግራይ ክልል ያለውን ሁኔታ በሰላማዊ መንገድ በድርድር እንዲፈታም መንግስት አቅጣጫ መያዙንና የተግባር እንቅስቃሴ ማድረጉን የገለጸው የደህንነት ምክር ቤቱም ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል ያለ ሲሆን በዚያ አካባቢ ያለውን የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱም ገምግሜያለሁ ያለ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢ መንገድ ክትትል እየተደረገባቸው መሆኑን አረጋግጧል። ከግምገማው በመነሳት በአመራሩና በጸጥታ አካላት ሊከናወኑ የሚገባቸውን ተግባራት በመለየት አቅጣጫዎችንም አስቀምጧል። በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ከማረጋገጥ አንጻር ከፍተኛ አዎንታዊ ለውጥ መምጣቱን አረጋግጫለሁ ሲል ነው በጠቅላይ ሚኒስትር አብይ አህመድ የሚመራው የደህንነት ምክር ቤት የገለጸው። ጁንታው ከውስጥና ከውጭ ኃይሎች ጋር ሊያደርግ የሚፈልገውን ቅንጅት ለማምከን በልኩ አለመሰራቱን የደህንነት ምክር ቤቱ ተመልክቻለሁ ያለ ሲሆን እነዚህ ጉዳዮች በተገቢው ትኩረትና ቁርጠኝነት ካልተሰሩም የተገኘው አንጻራዊ ሰላም ዘላቂ እንደማይሆንም ገምግሟል። በመሆኑም የሚከተሉት ተግባራት በአመራር፣ በጸጥታ አካላትና በሕዝቡ ቁርጠኝነትና መስዋዕትነት ሊተገበሩም እንደሚገባ አቅጣጫም አስቀምጧል። አንደኛ፣ አሸባሪና ህገወጥ ታጣቂዎችን ስጋት ከማይሆኑበት ደረጃ ማድረስ። ሁለተኛ፣ ህዝብን በማወያየት የታጠቁ አካላትን በማግባባት ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን መስራት። ሶስተኛ፣ የፍትህ አካላትን በማጥራትና በማጠናከር ለሀገራዊ ሰላምና ደህንነት የሚጠበቅባቸውን እንዲወጡ ማድረግ። አራተኛ፣ ህዝቡን በሚያማርሩ የኢኮኖሚ አሻጥር፣ የሙስና፣ የኮንትሮባንድ፣ ህገወጥ የገንዘብ ዝውውር ላይ የተሰማሩት ላይ የማያዳግም እርምጃ መውሰድ። አምስተኛ፣ በየደረጃው ያለውን አመራር በማጥራትና ተጠያቂነትን በማስፈን በየደረጃው ብቁ፣ ንቁና ወትሮ ዝግጁ የሆነ አመራር መፍጠር። ስድስተኛ፣ ህዝባዊና የሃይማኖት በዓላትን፣ የብሔርና የአስተዳደር እርከን ጥያቄዎችን ጠላት የዓላማው ማስፈጸሚያና የህዝቡን ሰላም ማወኪያ እንዳያደርጋቸው ከሚመለከታቸው ጋር በመቀናጀት መስራት። ሰባተኛ፣ በአፋርና በኢሳ መካከል በአማራ ክልል የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት መፍታት። ስምንተኛ፣ አልሸባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዳይችል የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄድና ስጋት እንዳይሆን ማድረግ የሚሉት ላይ ውሳኔ ማስተላለፉን የብሔራዊ ደህንነት ምክር ቤቱ ገልጿል።